ውድ የመርሃ ግብሩ ተከታታዮች እንደምን ሰነበታችሁ? ዛሬ የምንመለከተው የተፈጥሮ ተመራማሪ ልቀት ያለው ተማሪ እንዴት መክሊቱን ማወቅና መለየት ይችላል፣ መምህራንና ወላጆች እንዴት ማገዝ ይችላሉ የሚል ሀሳብ በዋናነት እንመለከታለን። አቅራቢ መምህርና ደራሲ ነጋ ገረመው ታምራት እባላለሁ። የተፈጥሮ ተመራማሪ ልቀት ለመምረጥ ከተማሪው ምን ይጠበቃል? ከመምህራንስ ለምሳሌ አንድ ተማሪ ሲማር እኔ የስነ ህይወት ተመራማሪ መሆን እፈልጋለሁ፣ ስለዚህ ምን ምን ነገሮች ማወቅ ይገባኛል ብሎ ቢጠይቅ ብትጠይቅ የተማሪዎችን ጥንካሬ፣ መለያ ባህሪያት፣ የወደፊት የስራ አማራጮች በማስረጃ እንዴት ማስረዳት ይቻላል? ተማሪው የጠየቀውን እሱም አንብቦ እንዲረዳ እኛንም እንዲያግዝ በሰነድ እንዴት ማስረዳት ይቻላል? በዚህ ደረጃ በትክክል ካገዝናቸው በሙከራ ጊዜያቸውን አያጠፉም። መክሊታቸውን በጊዜው ያገኛሉ። ጊዜያቸውን ይጠቀሙበታል። ለፈጠራ ይዘጋጃሉ። የተፈጥሮ ተመራማሪ ልቀት ጥንካሬ የሚከተሉት ናቸው። በዚህ በአንድ የአእምሮ ልቀት ውስጥ የሚገኙት ሶስት ነገሮች ሁልጊዜም ማተኮር ይገባናል። ጥንካሬውን፣ ባህሪውንና የወደፊት የስራ መስክ። እነዚህ ናቸው ወሳኞቹ ተማሪው መምረጥ በጊዜ መምረጥ እንዲችል ቁልፍ ሀሳቦች ስለሆኑ እያንዳንዳችን እነዚህን ማስተዋል ይገባናል። ጥንካሬው ምንድን ነው ብለን ስናይ የተፈጥሮን ስርዓትና ግንኙነት ይፈልጋሉ። ተፈጥሮ ጋር ግንኙነት ያደርጋሉ። ተፈጥሮን ይፈልጋሉ፣ ይመራመራሉ። ጋርድነር እንደገለጸው በተፈጥሮ ተመራማሪ ልቀት ከፍተኛ የሆኑ ሰዎች በአብዛኛው ከተፈጥሮ ጋር በመኖርና ለማሳደግ አካባቢውን ፈልጎ ለማግኘት ስለ ሌሎች ዝርያዎች ይማራሉ። ተፈጥሮ ጋር ያሉ ተክሎችን፣ እንስሳትን የመመርመር፣ የማየት፣ የማጥናት አቅም አላቸው። ሲሰሩም የሚሰሩት በፍቅር ነው፣ በመውደድ ነው። ጉዳዩን ባለቤት ሆነው ነው የሚሰሩት። እነዚህ ግለሰቦች አካባቢያቸውን ለመለወጥ፣ ለማበልጸግ፣ ለማደስ፣ ለማልማት አስተዋይና ከፍተኛ ደረጃ ያወቁ ናቸው። ይሄ ጥንካሬያቸው ነው። መለያ ባህሪያት ምን ምን ናቸው ብለን የተፈጥሮ ተመራማሪዎች ልቀት ባህሪያት የሚከተሉትን ያካትታል። ስለ ስነ ህይወት፣ ስለ እንስሳት የትምህርት አይነቶች ደስተኞች ናቸው። ስለ እንስሳት የማጥናት ከፍተኛ ፍላጎት፣ ከፍተኛ ጉጉት አላቸው። ከከተማ ውጪ ረጅም ጉዞ ማድረግ፣ ብዙ ርቀት የመሄድ፣ ተራራን፣ ሜዳን፣ ሸንተረርን፣ ሐይቆችን፣ ውቅያኖሶችን የማየት የመፈተሽ ስራውን በደስታ ይሰራሉ፣ በደስታ ይንቀሳቀሳሉ። ከተፈጥሮ ጋር የቅርብ ግንኙነት አላቸው። መረጃዎችን ለምሳሌ ተክሎችን በክፍል በክፍል እና ዝርዝር በቀላሉ ለማስቀመጥ ይችላሉ። ተክሎችን በየአይነታቸው በመለየት የማስቀመጥ አቅማቸው ከፍተኛ ነው። ምናልባት በተወሰነ ቦታ በመሆን ማለትም በአትክልት ቦታ ለረጅም ጊዜ ሽርሽር በመጓዝ ከቤት ውጪ ያሉትን ያጠናሉ። እነዚህ ሰዎች ተክሎች ውስጥ ጉዞ ያደርጋሉ። ራቅ ያለ ቦታ ሄደው ተክሎችን ያጠናሉ፣ ያያሉ፣ ይመረምራሉ። ስለ ተፈጥሮ ያደንቃሉ፣ ይተነትናሉ። ከተፈጥሮ ጋር ግንኙነት የሌላቸውን የትምህርት አይነቶች መማር አይፈልጉም። ቅድም ያየነው ሁለቱን ነው። ጥንካሬያቸውን፣ የስራ ባህሪያቸውን። የወደፊት የስራ አማራጮች ምን ምን ናቸው? የስነ ህይወት ተመራማሪ፣ የተፈጥሮ ሀብት ተንከባካቢ፣ አትክልተኛ ወይም የተክል ልማት፣ ተፈጥሮን ማስዋብ፣ በሆቴሎች እና ሌሎች የምግብ ቤቶች ሰራተኛ ወይም የምግብ ቤቶች ቡድን መሪ፣ ገበሬ የመሆን ዕድላቸው ሰፊ ነው። ስለዚህ ወላጆች፣ መምህራንና የትምህርት ባለሙያዎች ለጉዳዩ ትኩረት በመስጠት ተማሪዎች ባላቸው የአእምሮ ልቀት እንዲማሩ ለማገዝ ጥንካሬያቸውን፣ ባህሪያቸውንና የወደፊት የስራ አማራጮችን ወይም የስራ መስኮችን ማወቅና ለተማሪዎች እገዛ ማድረግ ይገባናል። ለዛሬ አበቃን። መልካም ጊዜ።